ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እኔ አልጠበቅኩኝም፣ አላየውኝም። ብሩክና ሀይሚ ዛሬ ይመጣሉ ብዬ በጭራሽ አልጠበቅኩኝም። ቤተሰብ ማለት ያው ታውቃላችሁ ዛሬ game ጨዋታ ስላለ ይመጣሉ ብዬ እኔ በጭራሽ አልጠበቅኩም ነበረ። ነገር ግን ያው ድንገት በቤካ ቤት ብቅ ብለዋል ማለት ነው። Wow ደስ ይላል። የዛሬው ደግሞ ታውቃላችሁ ይሆናል ሌለ ልባችሁን እርፍ የሚያደርግ መልካም ነገር ነው ያሳዩን። ያደረጉትም በጣም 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 መደነቅ ያለበትም ነገር ነው። Wow። ሌላው ነገር ደግሞ በቅድሚያ ያው እንዴ ቆይ ቆይ ውዶቼ፣ ወደ መጣሁበት ሀሳብ ከመግባቴ በፊት ሀይሚዬ ውበት ሲደነቅ እንዲ ምን ሆናችሁ ነው ውዶቼ? እኔ እኮ ስለ ሀይሚ ውበት፣ ስለ ሀይሚ አለባበስ ሳወራ በጣም የሚንጫጩ ጠንፌዎች ስላሉ አሁንማ እኮ ሀይሚዬን ውበቷን ሳላደንቅ በቃ ወደ ገደለው ነው የምገባው፣ ወደ መጣሁበት ወደ አሳቤ ነው የምገባው። ሀይሚዬ በዛ አጋጣሚ እንዳትቀየምኝ ውዴ። አለባበስሽን አስበሽዋል? ሳላደንቅ አወራርሽን ሳላደንቅ ወደ መጣሁበት ሀሳብ ስገባ ምን እኔ እኮ እንትን ነኝ እረሳለሁኝ እንዴ ረሳለሁኝ። ስንቱ ሲመጣ ቪዲዮ ሲሰራ መጀመሪያ subscribe አርጉ ቤቴን ምናምን ብሎ subscribe ላይ ነው focus የሚያደርገው። ያንን ሁሉ እኮ ምረሳ ነኝ። ለማንኛውም ግን ሀይሚዬ የኔ ቆንጆ ቀሚስ ሁሌም ነው የሚያምርብሽ። ዛሬም ደግሞ ፏ ብለሻል በቀሚስ የኔ ሴት ወይዘሮ፣ የኔ አይናማ፣ ድሉ የእናንተ ነው ማታ ማለት ነው። ዛሬ ታሸንፋላችሁ። ያው ንግስቷ ከንጉሱ ጋር ማታ ሸብረቅረቅረቅ ነው ውዶቼ። ዛሬ ምሽታችን ያማረ የደመቀ ነው የሚሆነው። እንግዲህ እስቲ ኔትወርክ ካላስቸገረኝ እገኛለሁ ማለት ነው። እኔ ችግሩ TikTok መንደር ኔትወርክ ያስቸግረኛል። ለማንኛውም ብዙ አወራሁ አይደለም? እስቲ ወደ መጣሁበት እስቲ ወደ ዛሬው ስለነ ቤካ በመጥፋቱ ብዙ ሰዎች ልባቸውን ክንክንክንክንክን አድርጓቸዋል። በዛም ደግሞ አፍቃሪዎች አሉ ውስጥ ውስጡን ማለት ነው። የቤካ አፍቃሪ ቤካ ደግሞ ኩርት ጅንንንንን አለ፣ ጥፍትፍት አለ ኢትዮብ ላይ አላቅም። የስምረት ፍቅር አንገላተው ምን እንደሆነ አናቅም። ጥፍት ጥፍት ማለት አበዛ። ለምን ቤካ መወደድ ያጠፋል እንዲ? አራት ትጥፋባቸው። ልባቸው ጥልጥል ብሎ የሚጠብቁ ስንት ወዳጆች አሉ። ከአንተ አታውቅምና ማለት ነው። እና ልታቅ ልትረዳ ይገባል። ስለዚህ ብቅ ብቅ በል። ጭራሽ አንድ ወር ከዛም በላይ ይመስለኛል ኢትዮብ ላይ እየጠፋው። ለምን በቃ ከካሜራ ጀርባ ሆነ ነው አንዳንድ ጊዜ የምታሽቃብጠው። የ prank idea ለሀይሚ ለብሩኬ ምናምን ታቃብላለህ። ያው ባለፈው ማለት ነው የመኪናው ውስጥ ለብሩኬ የሆነ ደግሞ ሌላው ምንድን ነው ለሀይሚ ያሽቃበጠው ብቻ አሪፍ ነበረ። Wow ለሁለቱም ይሆናል ሌለ ለአንድ ወገን ሳይሆን ለሁለቱም ወገን ሲሆን አሪፍ ነው እንደዚህ። ለማንኛውም ግን እንደዚህ የሚወድ ቤተሰብ የሚፈልግ በጉጉት የሚጠብቅ ቤተሰብ እያለ መጥፋት ጥሩ አይደለም። ከስምረት ጋራም ተጋጭቶ ይሆናል ብለው ያሰቡም ነበሩ። ነገር ግን ከስምረት ጋራም peace እንደሆኑ ሰላም እንደሆኑ ቡራ እየተናገረ ነው ያለው። ያው ምንም ያጣላቸው ነገር አለ? ምናልባት አንድ ሰው ፉንቃ ውስጥ ካልገባ በስተቀር ምን ያጣላቸዋል? እኔ ፍቅር ውስጥ ገብቻለሁ፣ ፍቅሬን ተረጂው፣ እሷ ደግሞ እኔ አልረዳም የምትል ከሆነ ይሄ እልህ ውስጥ ያገባባና ግጭት ይፈጥራል። ነገር ግን ያው እንደ ፍቅረኛሞች ልክ ትንሽ ሰሞን act ሲያደርጉ ነበር፣ አበባ ሲሰጣጡ ምናምን ነገር ነበር ያየ ነው። እንግዲህ አናቅም፣ ጉም ጉም ውስጥ ውስጡን ምን ምን እናቀው ነገር የለም። ለማንኛውም ግን ቤካ አትጥፋ፣ ጥሩ አይደለም። ብቅ ብቅ በል ዩቲዩብ ላይ። ሌላው ነገር ደግሞ ያው ዛሬ መቄዶንያ ሄደው ነበረ። Wow በጣም አሪፍ ነው ውዶቼ። አንዳንድ ጊዜ ሳይሆን ሁልጊዜም ለነፍሳችን ብንኖር ለነፍሳችን መልካም ነገር ብንሰራ በጣም አሪፍ ነው። አብዛኛውን ጊዜ የሆነ አለማዊ ነገር ላይ ይሆናል የለ፣ የራሴ ህይወት መቼ ነው የሚስተካከልልኝ፣ መቼ ነው ይሄ ነገር የማስተካክለው ምናምን እያልን ነው። እንደዚህ ራሳችንን ነገር ላይ ነው focus የምናደርገው አብዛኛውን ነገር። ያው ምንም ማድረግ አይቻልም። እግዚአብሔር ግን ማለት ነው ፈጣሪ ለሁላችንም እድል ሰጥቶን አሌለ አገራችን ገብተን ካለችን ላይ ለማካፈል፣ ያለን ነገር ባርኮልን ፈጣሪ ካለን ላይ ለማካፍለን ለማደር፣ በተለይ ደግሞ አገራችንን ከምንም በላይ ፈጣሪ ሰላሟን መልሶልን አገራችን ሰላም ሆና በቃ ኢትዮጵያ ስትደውሉ እርግጠኛ ነኝ ቤተሰቦቻችሁ ጋራ ጥሩ ነገር አሰሙም ሁልጊዜም እርግጠኛ ነኝ ማለት ነው። እርግጠኛ ሆኜ ስነግራችሁ ውዶች የሳቀ ሁላ ደስተኛ አይደለም። እኔ ስለምስቅ ምናምን በቃ ደስተኛ የሚመስለው ሰው ሊኖር ይችላል። ነገር ግን ውስጣችን ብዙ ነገር አለ፣ ብዙ ቁስል አለ፣ ብዙ ሀዘን አለ። ግን ያው ምን ታረጋላችሁ? በእንትን ምንድነው በሳቃችሁ ውስጥ ብዙ የምትሸፍኑት ነገር አለ፣ ብዙ ነገር አለ። ያው ፈጣሪ ግን አገራችንን ሰላሟን መልሶልን እኛም እንደ ሰው ወግ ደርሶን አገራችን ላይ ጥሩ አየር እየተነፈስን እፍ የምንልበትን ሰዓት ፈጣሪ ያቀርብልን ነው ማለት የምፈልገው። ብሩኬና ሀይሚ ደግሞ ላደረጋችሁት መልካም ነገር ፈጣሪ ይጨምርላችሁ። በጎ ነገር መስራት ለነፍስ ነው፣ ለነገ ቤታችን ማስተካከል ነው። እውነት ነው ብሩኬ፣ እኛ ነገ ምን እንደሚገጥመን አናቅም። ነገ ምን ላይ እንደምንወድቅ አናቅም። ልክ ማግኘትም እንዳለ ማጣትም ስላለ ነገር ግን ምንድነው ዛሬ ማግኘታችንን ነው እንጂ የምናየው ነገ ማጣታችንን የማናስተውል አለን፣ ከኔ ጭምር ማለት ነው። እኔ ዛሬን ለመለወጥ ነው ደፋ ቀና ምለው። ምናልባት ዛሬ ስላገኘሁኝ ነገ ያንን መልሼ የማጣው ራሱ አይመስለኝም። እንደዛ አይነት ነገር ላይ ነው ነገር የምናስብ ነገር አለ። ነገር ግን ፈጣሪ ከምንም እና ከማንንም በላይ ቅድስት ሀገራችንን ኢትዮጵያን ሰላሟን መልሶልን ልክ እንደ በፊቱ፣ እንዳሁኑ ሳይሆን እንደ በፊቱ በምንም ነገር ሳንከፋፈል በሰላም እንደምንኖረው በሰላም የምንኖርባትን ሀገራችንን ሰላሟን ይመልስልን ማለት እፈልጋለሁ። አው ጦሎት ከምንም በላይ ያስፈልጋል። የኔ ውድ ቤተሰቦቼ